ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ፍቃድ ዛሬ ክፍል 3ን የጀመርነውን ትምህርት እንቀጥላለን። አንደኛ ነገሥት 18 ከ1 ጀምሮ ያለውን አንብቤ ከዛ እንቀጥላለን። ከብዙ ቀንም በኋላ በሦስተኛው ዓመት ሂድ ለአክዓብ ተገለጥ፣ በምድር ላይም ዝናብ እሰጣለሁ የሚል የእግዚአብሔር ቃል ወደ ኤልያስ መጣ። ኤልያስም ለአክዓብ ይገለጥ ዘንድ ሄደ። በሰማርያም ራብ ጸንቶ ነበር። አክዓብም የቤቱን አዛዥ አብድዩን ጠራ። አብድዩ እግዚአብሔርን እጅግ የሚፈራ ነበር። ኤልዛቤልም የእግዚአብሔርን ነቢያት ባስገደለች ጊዜ እርሱ 100ውን ነቢያት ወስዶ 50 50ውን በዋሻ ውስጥ ሸሽጎ እንጀራና ውሃ ይመግባቸው ነበር። አክዓብ አብድዩን በአገሩ መካከል ወደ ውሃ ምንጭ ሁሉና ወደ ወንዝ ሁሉ ሂድ፣ እንስሶችም ሁሉ እንዳይጠፉ ፈረሶችና በቅሎችም የምናድንበትን ሳር ምናልባት እናገኛለን አለው። ሁለቱም የሚመለሱበትን አገር ተካፈሉ። አክዓብም ለብቻው በአንድ መንገድ፣ አብድዩም ለብቻው በሌላ መንገድ ሄዱ። አብድዩም በመንገድ ሲሄድ እነሆ ኤልያስ ተገናኘው። አብድዩም አወቀው፣ በግንባሩም ተደፍቶ ጌታ ሆይ ኤልያስ አንተ ነህን? አለ። ኤልያስም እኔ ነኝ፣ ሄደህ ለጌታ ኤልያስ ተገኝቷል በለው። አብድዩም አለ እኔን ባሪያህን እንዳትዋሽ፣ ባሪያህን እንዲገድል በአክዓብ እጅ አሳልፈህ አትስጠኝ ዘንድ ምን ኃጢአት አድርጌአለሁ? አምላክህ ሕያው እግዚአብሔርን ጌታዬ ይፈልግህ ዘንድ ያላከበት ሕዝብ ወይም መንግሥት የለም፣ ሁሉም በዚህ የለም ባሉ ጊዜ አንተ እንዳላገኙ መንግስቱንና ሕዝቡን አምሏቸው ነበር። አሁንም እነሆ ሂድ ኤልያስ ተገኘ ብለህ ለጌታህ ንገር ትለኛለህ። እኔም ከአንተ ጥቂት ራቅ ስል የእግዚአብሔር መንፈስ አንስቶ ወደማላውቀው ስፍራ ይወስድሃል። እኔም ገብቼ ለአክዓብ ሲናገር ባገኝህ ይገለኛል። እኔም ባሪያህ ከትንሽነቴ ጀምሮ እግዚአብሔርን እፈራ ነበር። ኤልዛቤል የእግዚአብሔርን ነቢያት ባስገደለች ጊዜ 100ውን የእግዚአብሔር ነቢያት ወስጄ 50 50ውን በዋሻ ውስጥ ሸሽጌ እንጀራና ውሃ የመገብኋቸው ይህ ያደረግኩት ነገር በውኑ ለጌታዬ አልታወቀምን? አሁንም ሄደህ ኤልያስ ተገኘ ብለህ ለጌታ ንገር ትላለህ፣ እርሱም ይገለኛል። ኤልያስም በፊቱ የቆምኩት የሰራዊት ጌታ ሕያው እግዚአብሔርን እኔ ዛሬ ለእርሱ እገለጣለሁ አለ ይላል። ክብር ለእግዚአብሔር ይሁን። እንግዲህ ባለፉት ሁለት ክፍሎች ስለ ኤልያስ ሕይወት ታሪክ ስንመለከት ስለ መሸሸግ ጊዜ አይተናል። ኤልያስ በዋሻ ውስጥ ተሸሽጓል። እንደገናም ደግሞ ኤልያስ በመበለቲቱ ቤት ውስጥ ተሸሽጎ እንዳሳለፈ ተመልክተናል። ዛሬ ደግሞ ሁለተኛውን season እንመለከታለን። የመሸሸግ ጊዜ አልፎ እግዚአብሔር ሁለተኛውን season ጊዜ ለኤልያስ ሲያመጣለት እናያለን። አሁን ይሄ ሁለተኛው season የመገለጥ የመታየት ጊዜ ነው ለኤልያስ፣ ለአክዓብ፣ እንደገናም ደግሞ ለእስራኤል ሁሉ የሚታይበት የሚገለጥበት ጊዜ ነው ማለት ነው። እንግዲህ እግዚአብሔር ባለፈው እንደተነጋገርነው በምድሪቱ ላይ ያለው ነገር ሁሉ በኣል አምላክ እንዳይደለ፣ ድርቁ እየበረታ እንደሄደ ሕዝብ ሁሉ ከተገነዘበ በኋላ እሱ ብቻ ሳይሆን አክዓብ ሳይቀር ከቤተ መንግስቱ ወርዶ ሳር ፍለጋ እስከ መሄድ ድረስ ከደረሰ በኋላ እግዚአብሔር ትክክለኛው ጊዜ እንደደረሰ አውቆ ወደ ኤልያስ መልእክት ይዞ ሲመጣ እናያለን። ይህም መልእክት ሂድ ለአክዓብ ተገለጥ የሚል ነው። እንግዲህ እግዚአብሔር ለአክዓብ ተገለጥ ብሎ ኤልያስን ከገለጠው በኋላ ኤልያስ የሰራቸው ነገሮች አሉ። በመጀመሪያ ለአክዓብ ነው የተገለጠው። ምክንያቱም ምዕራፍ 17:1 ላይ፣ አንደኛ ነገሥት 17:1 ላይ ለአክዓብ ሄዶ ነው ሰማይን እንደሚዘጋ የተናገረው። አሁንም ሄዶ የተገለጠው ለአክዓብ ነው። እንግዲህ ለአክዓብ ሲገለጥ የነበረውን ነገር ነው ቅድም ያነበብነው። አብድዩ ነው መጀመሪያ ያገኘው። በዚህ ጊዜ አክዓብ ሳር ፍለጋ ወጥቶ ነበረ።
አብድዩ ምንድን ነው ያደረገው? ኤልያስን አየ፣ አወቀው፣ በፊቱ ሰላምታ ሰጠውና ከዛ በኋላ ኤልያስ አንተ ነህ አለው። እኔ ነኝ አለው። ከዛ በኋላ ቀጥሎ አብድዩ ያለው ነገር ምንድን ነው? አንተን እየፈለግን ነው ያለ ነው። አክዓብ አንተን ያላስፈለገበት ሕዝብና ሀገር የለም፣ ሁሉም ጋር ነው ያስፈለገህ ነው ያለው። ኤልያስ okay ሂድና ታይ አለው። ማለት ሂድና ለአክዓብ ኤልያስ ተገኝቷል በል አለው። ያ አብድዩ ክርክር ምንድን ነው? እኔ ኤልያስ ተገኝቷል ብዬ ሲል አንተን የእግዚአብሔር መንፈስ ወደ ሌላ ቦታ ሊወስድ ይችላል፣ ያኔ ካጣህ ይገለኛል አለ። ምክንያቱም የትላንቱ ልምድ ነው። አሁንም ልትሰወር ትችላለህ። አሁንም ልትደበቅ ትችላለህ። ምክንያቱም እነ አብድዩ አንድ እውቀት አላቸው። እግዚአብሔር መንፈስ ኤልያስን እንደሚነጥቀው ከአንድ ቦታ ወደ አንድ ቦታ በቅጽበት እንደሚወስደው ያውቃሉ። ይህንን እውቀት ነው የተናገረው። ኤልያስ ግን አሁን የመሸሸግ ዘመን ስላይደለም አሁን የመገለጥ ጊዜ ስለሆነ አልደበቅም አለው። የሚገርም ነው። አሁን የመሸሸግ ጊዜ አይደለም፣ አሁን አልደበቅም። ከዛ በኋላ ያው ሄደ። እዚሁ መጽሐፍ ላይ ለአክዓብ ነገረው። አክዓብም መጣ። በተለይ ከምዕራፍ 16 ጀምሮ ስታነቡ እንደዚህ ይላል። አብድዩም አክዓብን ሊገናኝ ሄደ፣ ነገረው። አክዓብም ኤልያስን ሊገናኘው መጣ። አክዓብም ኤልያስን ባየው ጊዜ እስራኤልን የምትገለባብጥ አንተ ነህን አለው። ኤልያስም እስራኤልን የምትገለባብጠው የእግዚአብሔርን ትእዛዝ ትታችሁ በኣልምን የተከተላችሁ እናንተ የአባት ቤት ናችሁ እንጂ እኔ አይደለሁም። አሁንም ልከህ እስራኤልን ሁሉ በኤልዛቤል ማዕድ የሚሰበሰቡትን 450 የበኣል ነቢያትን 400 የማምለኪያ ዐፀድ ነቢያትን ወደ እኔ ወደ ቀርሜሎስ ተራራ ሰብስብ አለው ይላል። አሁን አክዓብ መጥቶ ያለው ነገር ከባድ ነው። ከተገለጠ በኋላ አክዓብ አንተ ነህ ወይ እስራኤልን የምታውከው የምትገለባብጠው ሲለው እኔ አይደለሁም አለ። እስራኤልን ያወካችሁት የበጠበጣችሁት ለዚህ ውድቀት ያበቃችሁት እናንተ ናችሁ። ምክንያቱም እግዚአብሔርን ማምለክ ትታችሁ በዓልን በማምለካችሁ ነው ይሄ ችግር የመጣው ይለዋል። በጣም የሚገርመው ነገር ምንድን ነው? ኤልያስ ከተገለጠ በኋላ እንደ ትላንቱ ለመሸሸግ አይደለም የተገለጠው። እንደ ትላንቱ ለመደበቅ አይደለም የተገለጠው። እግዚአብሔር ለመሸሸግ እንደገና ለመደበቅ አይገልጥም። የመደበቅ የመሸሸግ ወራት ካለፈ የመገለጥ ጊዜ ከመጣ ፊት ለፊት ነው የሚያቆመው። እዚህ ጋር አክዓብን ራሱ መናገሩ ኤልያስ የሚገርም ነው። አንተ ነው ያለው። አንተና ሕዝቡ እግዚአብሔርን ትታችሁ ነው ያለውና እግዚአብሔር በሚገልጠን ጊዜ፣ እግዚአብሔር ወደፊት በሚያመጣን ጊዜ የእሱን ሀሳብ ነው የምንናገረው። የእሱን ትላንት የፈራነውን ትላንት ያስፈሩን ሰዎች ፊት ቆመን የምንናገርበትን አቅም እናገኛለን። ክብር ለእግዚአብሔር ይሁን። ኤልያስ የመገለጥ ጊዜው በሁለተኛ ደረጃ ደግሞ ያደረገው ምንድን ነው? የበኣልን ነቢያትን ነው የሰበሰበው። የበኣልን ነቢያት የሰበሰበው ለምንድን ነው? ለመወራረድ ነው። እግዚአብሔር አምላክ መሆኑን ለማሳየት ነው። አምላክ የሚሆን ሰምቶ በእሳት ይመልሳል። ከዚህ በኋላ የአሼራ ወይንም የአጽድ ነቢያት 400 ናቸው። የበኣል ነቢያት 450 ናቸው። ድምራቸው እንግዲህ መዓት ነው። እነዚህን ነቢያት እንግዲህ ሰብስብልኝ ነው ያለው አክዓብን። ሰብስብና ከዛ በኋላ እግዚአብሔር አምላክ ከሆነ እሳት ያውርድ፣ በኣል አምላክ ከሆነ እሳት ያውርድ፣ ሰምቶ በእሳት የሚመልስ አምላክ ይሁናል። አሁን እዚህ ጋር መመልከት ያለብን የኤልያስ ፍላጎት ምንድን ነው? በኣል እውነተኛ አምላክ እንዳይደለ፣ በኣል ከእግዚአብሔር እንደማይበልጥ ለማሳየት ነው የፈለገው። ምክንያቱም ትልቁ የኤልያስ ዓላማ እግዚአብሔርን የተወው ሕዝብ እግዚአብሔር አምላክ እንደሆነ ለማሳየት ነው። እንግዲህ ኤልያስ በእሳት ለምንድን ነው የተወራረደው? እንግዲህ እሳት የእግዚአብሔርን ፍርድ የእግዚአብሔርን ኃይል ያመለክታልና ኤልያስ ብዙ ጊዜ ያው ቁጡ ነው፣ ኃይለኛ ነው። ይሄ እግዚአብሔር የኤልያስን ባህሪ ነው የተጠቀመው እና ኤልያስን መጠቀሙ ራሱ ከእግዚአብሔር ጋር ራሱ የተከራከረ ነው። እኔ ብቻ ቀርቻለሁ ብሎ የተከራከረ ነው። እሱን ነገር እናየዋለን። እኒያው ኤልያስ በእሳት ተወራረደ። እንግዲህ ቅድሚያ የተሰጠው ለበዓል ነቢያት ነው። እዚሁ ከቁጥር ከ16 እስከ 24 ባለው ጊዜ ውስጥ እስከ 29 ያለውን መመልከት ትችላላችሁ። ኤልያስ በዚህ ቦታ ላይ ቅድሚያ ለነቢያቱ ነው የሰጠው። ብዙ ስለሆናችሁ እናንተ ቀጥሉ ነው ያለው። እነዚህ ሰዎች በእግዚአብሔር ፊት ማለት በአምላካቸው በበዓል ፊት ቆመው ተወራረዱ። በዓል ሆይ ስማን እያሉ እያነከሱ እያሸበሸቡ ሰውነታቸውን በጩቤ ሁሉ እየቆራረጡ ቢጸልዩም በዓል አልመለሰም። ለማሳጠር ኤልያስ ያደረገው ነገር ምንድን ነው? በመጀመሪያ የፈረሰውን መሰዊያ ሰራ። ቀጥሎ ደግሞ መሰዊያውን ሲሰራ ስም እስራኤል ተብሎ ይጠራል በተባለው ቃል መሰረት በእግዚአብሔር ቃል መሰረት ነው የፈረሰውን የእግዚአብሔርን መሰዊያ የሰራው። ከዚህ በኋላ ወደ እግዚአብሔር የጸለየው ጸሎት ራሱ በጣም የሚገርም ነው። እንደዚህ ይላል። ወደ እኔ ቁጥር 30 ላይ ኤልያስም ሕዝቡን ሁሉ ወደ እኔ ቅረቡ አላቸው። ሕዝቡም ሁሉ ወደ እርሱ ቀረቡ። ፈርሶም የነበረውን የእግዚአብሔርን መሠዊያ አበጀ። ኤልያስም ስምህ እስራኤል ይሆናል የሚል የእግዚአብሔር ቃል እንደደረሰለት እንደ ያዕቆብ ልጆች ነገድ ቁጥር 12 ድንጋዮችን ወሰደ። ከድንጋዮቹም ለእግዚአብሔር ስም መሠዊያ ሰራ። በመሠዊያውም ዙሪያ 2 መስፈሪያ እህል የሚይዝ ጉድጓድ ቆፈረ። እንጨትም በተርታ አደረገ። ወይፈኑንም በብልት በብልት ቆረጠው፣ በእንጨቱም ላይ አኖረው። 4 ጋን ውሃ ሙሉ በሚቃጠለው መስዋዕት በእንጨቱ ላይ አፍስሱ አለ ይላል። አሁን እዚህ ጋር ደስ የሚለው ነገር ምንድን ነው? ኤልያስ የሄደበት መንገድ በራሱ መንገድ አልሄደም፣ በራሱ አቅጣጫ አልሄደም። እንደ እግዚአብሔር ቃል ነው ያደረገው። 12 ድንጋዮችን አመጣ፣ የፈረሰውን መሠዊያ ሰራ። ምክንያቱም የእግዚአብሔር መሠዊያ ከበዓል መሠዊያ ይለያል። የእግዚአብሔር መሠዊያ ከበዓል መሠዊያ ይለያል። እግዚአብሔር ከመሸሸግ ሲገልጥ ኤልያስ ካደረገው ነገር አንዱ ይሄንን ነው። ከዚህ በኋላ ወደ እግዚአብሔር ጸለየ። እግዚአብሔር ጸሎቱን መለሰለት። ከሰማይ እሳት መጣ፣ ውሃውንም መስዋዕቱን በላ፣ ውሃውንም ላሰች ይላል። ይሄ ትልቅ መልስ ነው። በዚህ ጊዜ ሕዝቡ ሁሉ እግዚአብሔር አምላክ ይሁን፣ እግዚአብሔር አምላክ ነው፣ እግዚአብሔር አምላክ ነው ብለው በእግዚአብሔር ፊት ሲሰግዱ እንመለከታለን። ቁጥር 39 ላይ እና 40 ይህንን ቁጥር 39 ላይ ይህንን ታገኛላችሁ። እንደዚህ ይላል፣ ሕዝቡም ሁሉ ያንን ባዩ ጊዜ በግንባራቸው ተደፍተው እግዚአብሔር እርሱ አምላክ ነው፣ እግዚአብሔር እርሱ አምላክ ነው አሉ ይላል። ትልቁ ነገር ከመሸሸግ በኋላ ኤልያስ ያደረገው ነገር ትልቁ ነገር ምንድን ነው? የእግዚአብሔርን መሠዊያ መስራት ነው። እግዚአብሔር የሚገልጠው እግዚአብሔር የገለጠው የፈረሰውን መሠዊያውን እንዲያድስ እንደገናም ደግሞ እንደገና እግዚአብሔር በምድሪቱ ላይ እንዳለ እንዲታወቅ ሊያደርግ ስለነበረ ተገልጦ ኤልያስ የሰራው ይህንን ነው። እዚህ ጋር መገንዘብ ያለብን ምንድን ነው? እግዚአብሔር ኤልያስን የገለጠበት ወቅት ኤልዛቤል የገነነችበት፣ ሕዝቡ እግዚአብሔርን የተወበት፣ የእግዚአብሔር መሠዊያ ፈርሶ ሌላ መሠዊያ የቆመበት፣ ሌላ መሠዊያ የተሰራበት ጊዜ ነው። እንግዲህ እግዚአብሔር አንዱ የሚገልጠን ለምንድን ነው? አንዱ ከተሸሸግንበት እግዚአብሔር ሲገልጠን ምንድን ነው አንዱ የምናደርገው? የፈረሰውን የእግዚአብሔርን መሠዊያ ነው የምንሰራው። ዛሬ በአዲስ ኪዳን የምንሰራው መሠዊያ የለንም፣ የሚቀርብ መስዋዕት ስለሌለ፣ ክርስቶስ መስዋዕት ስለሆነ። ዛሬ በአዲስ ኪዳን የምናደርገው ነገር ምንድን ነው? ሕዝቡን ወደ ትክክለኛ እውነተኛ አምልኮ ነው የምንመልሰው። መሠዊያውም መስዋዕቱም ሮሜ ምዕራፍ 12 እንደሚናገር እኛ ስለሆነን ለአእምሮ የሚመች አገልግሎታችን ስለሆነ ሕዝቡን ወደዚህ ወደ አእምሮ ወደሚመች አገልግሎት፣ ክርስቶስን ወደሚያሳይ ጨውና ብርሃን ወደሚሆን አገልግሎት ለመመለስ መወራረድ አለብን፣ ዋጋ መክፈል አለብን።
በበዓል መሰዊያ ላይ አይሰዋም። ከጣዖት አምልኮ ጋር አይቀላቀልም የእግዚአብሔር አገልግሎት። ስለዚህ ከመመሳሰል ከመቀላቀል መለየት አለብን አገልጋዮች። አንዱ ስንገለጥ የምናደርገው መመሳሰልን ነው የምናስወግደው፣ መቀላቀልን ነው የምናስወግደው። እግዚአብሔር ራሱን የቻለ አምላክ ሉዓላዊ ስለሆነ ራሱን የቻለውን እግዚአብሔርን ሕዝብ እንዲያውቅ ነው የምናደርገው። ስለዚህ ይህንን መንፈስ ማወቅና መረዳት ያስፈልገናል። ዛሬ ከበዓል ነቢያት ያልተናነሰ ብዙ ሐሰተኛ ነቢያቶች፣ ብዙ የባዕድ አምልኮች በኢትዮጵያ ምድር ላይ የተስፋፉ ነው። በቤተ ክርስቲያንም ውስጥ ብዙ መቀላቀል አለ፣ ብዙ መደባለቅ አለ። እነዚህን መቀላቀሎች፣ እነዚህን መደባለቆች የምንለየው እኛ ነን። ስለዚህ እንደ እግዚአብሔር ቃል፣ እንደ እግዚአብሔር ሐሳብ የፈረሰውን የእግዚአብሔርን መሰዊያ ወይንም የተጣለውን የእግዚአብሔርን ሐሳብ፣ በቤቱ ቸል የተባለውን የእግዚአብሔር ሐሳብ፣ በቤቱ የቆመውን ሌላ መሰዊያ፣ ሌላ አምልኮ፣ ሌላ idea፣ ሌላ ነገርን ለማፍረስ ከመቼውም ይልቅ መወራረድ ያለብን ጊዜ እንደ ኤልያስ አሁን ይመስለኛል። እና እግዚአብሔር አምላክ ይህንን በሕይወታችን እንዲያደርግ መጸለይ ያስፈልጋል። ከዚህ በኋላ ሶስተኛው ኤልያስ ከተገለጠ በኋላ ያደረገው ነገር ምንድን ነው? የበኣልን ነቢያቶችን ማስወገድ ነበር። ይሄ ወሳኝነት አለ። ምክንያቱም እነዚህ የበኣል ነቢያቶች ናቸው ዋናዎቹ የበኣልን አምልኮ የሚያስፋፉት፣ በበኣል ስም ትንቢት የሚናገሩት፣ በበኣል ስም ትልልቅ ነገር እናደርጋለን እያሉ ህዝቡን ያሳቱት። ስለዚህ እነዚህ መወገድ ነበረባቸው። ከዚህ በኋላ በቂሶን ወንዝ ወስዶ አሳረዳቸው ይላል ቁጥር 40 ላይ። ኤልያስም ከበኣል ነቢያት አንድ ሰው እንዳያመልጥ ያዙ አላቸው። ያዟቸውም። ኤልያስም በቂሶን ወንዝ ወስዶ በዚያ አሳረዳቸው ይላል እና አስወገዳቸው። ምክንያቱም እግዚአብሔር ኤልያስን የገለጠው አንዱ ሐሳብ በኣልን እና መሰዊያውን ማዋረድ፣ በኣል አምላክ እንዳይደለ ማሳየት፣ የበኣል አገልጋዮች ወይንም የበኣል ነቢያቶች እንዳይኖሩ ማድረግ ነው። ወደኛ ዘመን ስንመጣ እንግዲህ ሰዎቹ እንዳይኖሩ አናረግም። ምክንያቱም አዲስ ኪዳን ነው ያለነው። ሰውን አንገልም። መግደል ኃጢአት ነው። ግን ምንድን ነው የምናደርገው? እየተከታተልን የነዚህ የበኣል ነቢያቶች ስራ ውሸት እንደሆነ፣ ከንቱ እንደሆነ ማሳየት መቻል አለብን። የሚያመልኩት አምልኮ ጣዖት እንደሆነ፣ ድንጋይ እንደሆነ፣ እንጨት እንደሆነ፣ ሰይጣን እንደሆነ በግልጥ ማመልከት መቻል አለብን። እግዚአብሔር ከተሸሸክበት የሚገልጥ ይህንን ልሰራ። አሁን በተለይ በኢትዮጵያ ምድር ላይ ሰይጣናዊ አምልኮ እየተስፋፋ አለ ከመቼውም ይልቅ፣ በባህል ውስጥ፣ እንደገና ደግሞ በዘመናዊነት ውስጥ፣ በኢሉሚናቲ ውስጥ፣ በተለያየ መንገድ ውስጥ የአጋንንቱ አምልኮ እየተስፋፋ አለ። እነዚህን ሰዎች ልንቋቋም ነው እግዚአብሔር የሚገልጠን። እነዚህን ሰዎች ልናስቆም ነው። እርግጥ ነገ እናያለን። Challenge ኦች አሉ። አዎ፣ እነዚህን ሰዎች ስትቋቋሙ challenge ኦች አሉ። አዎ። ቢሆንም እግዚአብሔር ጸጋውን ይሰጠናል፣ ይረዳናል። የምንቋቋምበት ጊዜ ይሄ ራሱ ይሄ ጊዜ ይመስለኛል። በእግዚአብሔር ቤትም ውስጥ ያሉትን ሐሰተኛ ነቢያቶችን፣ እግዚአብሔርን ጋርደው ራሳቸውን የሚያሳዩትን፣ በቀራንዮ መስቀል ላይ የዋለውን፣ የተሰቀለውን፣ በደሙ የዋጀንን ክርስቶስን ማዕከል ያላደረገ፣ መጽሐፍ ቅዱስን ማዕከል ያላደረገ፣ መብልን፣ መጠጥን፣ ገንዘብን፣ የዚህን ዓለም ተድላን ማዕከል ያደረገን ስብከት የሚሰብኩትን፣ ክርስቶስን ያኮሰሱትን፣ ያኮሰመኑትን፣ የጋረዱትን ሰዎች የምንቋቋምበት ጊዜ ይሄ ነው። ይሄ ጊዜ ነው ፊት ለፊት ተገልጠን እንደ ኤልያስ የምንቋቋመው። እግዚአብሔር የሚገልጠን ይህንን እንድንሰራ ነው። መቋቋም አለብን። እርግጥ እነሱ guard አላቸው፣ ከመንግስት ጋር attachment አላቸው፣ ብዙ አጃቢ አላቸው። አዎ፣ የበኣል ነቢያቶችም ብዙ ነበሩ። ኤልዛቤልም ከበኣል ነቢያቶች ጋር ነበረች። አክዓብም ህዝቡም ሳይቀር አብላጫው ከበኣል ነቢያቶች ጋር ነበር። ኤልያስ ብቻውን ቢሆንም እግዚአብሔር ከእሱ ጋር ሰርተዋል፣ አላሳፈረውም። ዛሬም እኛንም እግዚአብሔር አያሳፍረንም፣ አያሳፍረንም። የምንወራረድበት፣ የምንቋቋምበት ጊዜ ይሄ ነው። ወገኖች፣ በተለይ አገልጋዮች በደንብ እንድትሰሙ ይፈልጋሉ። እግዚአብሔርን የምትፈሩ፣ እግዚአብሔርን የምትወዱ፣ በእግዚአብሔር መዋረድ፣ በእግዚአብሔር መከስመን፣ በእግዚአብሔር ዝቅ መደረግ ውስጣችሁ የተሰማችሁ፣ የእግዚአብሔር ቃል መጣስ፣ የእግዚአብሔር ሕግ መጣስ ውስጣችሁን የነካችሁ ሰዎች ይሄን መልእክት እንድትሰሙ ፈልጋለሁ። የመሸሸግ ጊዜ አብቅቷል። አሁን የመገለጥ ጊዜ ነው። የምንገለጠውም እነዚህን ሰዎች ከስራቸው እንዲመለሱ ለማድረግ፣ ካልሆኑም ደግሞ የፍርድ ቃል በእነሱ ላይ ለመናገር ነው የምንገለጠው። ምክንያቱም እግዚአብሔር እየተዋረደ፣ እግዚአብሔር እየኮሰመነ፣ እግዚአብሔር ዝቅ እያለ፣ እግዚአብሔር እየተዋረደ የኛ አገልጋይነት የኛ መኖር ምንም ውጤት አያመጣም። ጊዜው አይደለም አትበሉ። አሁን ጊዜው ነው። ይሄ ሰዓቱ ነው። ስለዚህ እውነትን፣ የእግዚአብሔርን ወንጌል፣ የእግዚአብሔርን ሐሳብ ታጥቀን የምንሞግትበት ጊዜ ይሄ ነው። እግዚአብሔር ደግሞ ኃይል፣ ብርታት፣ አቅም ይሰጠናል እና መፍራት አያስፈልገንም። አራተኛውና መጨረሻው ኤልያስ ከተገለጠ በኋላ ያደረገው ምንድን ነው? ትላንት የዘጋውን ሰማይ እንዲከፈት መጸለይ ነው። በዚህ ቦታ ላይ ቁጥር 41 እንደዚህ ይላል። አንደኛ ነገሥት 18 ከ41 ጀምሮ። ኤልያስም አክዓብን የዝናቡ ውሽንፍር እጅግ ነውና ተነስተህ ውጣ፣ ብላም ጠጣም አለው። አክዓብም ሊበላ ሊጠጣ ወጣ። ኤልያስም ወደ ቀርሜሎስ ሊወጣ ወጣ። ኤልያስም ወደ ቀርሜሎስ አናት ወጣ። ፊቱንም በጉልበቱ መካከል አድርጎ በግንባሩ ተደፋ። ብላቴናውም ወጥተው ወደ ባህር ተመልከት አለው። ወጥቶም ተመልክቶም ምንም የለም አለ። እርሱም ሰባት ጊዜ ተመላለስ አለው። ብላቴናውም ሰባት ጊዜ ተመላለሰ። በሰባተኛውም ጊዜ እነሆ የሰው እጅ የምታህል ታናሽ ደመና ከባህር ወጣች አለ። እርሱም ወጥተህ አክዓብን ዝናብ እንዳይከለክልህ ሰረገላ ጭነህ ውረድ በለው አለ። ከጥቂትም ጊዜ በኋላ ሰማዩ ከደመና ከነፋሱ የተነሳ ጨለመ፣ ብዙ ዝናብም ሆነ። አክዓብም በሰረገላው ተቀምጦ ወደ ኢያሪኮ ኢዝራኤል ሄደ። የእግዚአብሔርም እጅ በኤልያስ ላይ ነበረች። ወገቡንም አሸንፍጦ ወደ ኢዝራኤል እስኪገባ ድረስ በአክዓብ ፊት ፊት ይሮጥ ነበር ይላል። ይሄ አሁን የመገለጥ ውጤት ነው። ኤልያስ ተገለጠ። እዚህ ጋር እንዳነበብነው ወደ ቀርሜሎስ ተራራ ነው የወጣው። ከዚህ በኋላ ያደረገው ነገር ምንድን ነው ከተባለ እንደገና የተዘጋው ሰማይ እንዲከፈት መጸለይ ነው። እየጸለየ ብላቴናውን ይለው ነበር። ይጸልያል። ብላቴናው ሰባት ጊዜ ነው የሄደው። ሰባተኛው ላይ ግን እጅ የምታክል ደመና ወጣች። ይሄ ማለት ትላንትና ኤልያስ በእምነት ነው ሰማይን የዘጋው። አሁንም በእምነት ነው ሰማይን የከፈተው። ምክንያቱም ስትመለከቱ ገና ዝናቡ ሳይዘንብ ነው ለአክዓብ ዛሬ ዝናብ ይዘንባል፣ የዝናቡ ሽንፍር እጅግ ትልቅ ነው ያለው። ምክንያቱም ይህንን ያለበት ምክንያት ምንድን ነው? ዝናብ መጥቶ አይቶ አይደለም። ዝናብን ተመልክቶ አይደለም፣ በእምነት ነው ያለው። ምክንያቱም እሳት ያወረደ እግዚአብሔር እንደሚያዘንብ ያውቃል። ሰማይ የዘጋ እግዚአብሔር እንደሚከፍት ያውቃል። ስለዚህ ነው በእግዚአብሔር ፊት ሄዶ የጸለየው። ሰባተኛ ያለው ብላቴናው የዝናቡ ውሽንፍር ትልቅ ነው አለ። አሁን ደመናው መጣ። ለአክዓብ ነገረው፣ ሂድ ዝናቡ እንዳይዝህ አለው። የሚገርመው ኤልያስ ዝናቡ ሲመጣ አክዓብ በሰረገላው ነበረ እየገሰገሰ የነበረው። ኤልያስ ግን እየገሰገሰ የነበረው በሰረገላ አልነበረ፣ በእግሩ ነው። ልዩነቱ ምንድን ነው? የእግዚአብሔር መንፈስ በኤልያስ ላይ ስለነበረ ፈረሶች ከሚጎትቱት ሰረገላ ቀድሞ ይሮጥ ነበር ይላል። ይሄ የእግዚአብሔርን መንፈስ ስራ፣ የእግዚአብሔርን አብሮነት ከኤልያስ ጋር መሆኑን የሚያሳይ አንድ ምልክት ነው። ወገኖቼ በመጨረሻ የምለው እግዚአብሔር ሲገልጠን ከምንሰራው ስራ አንዱ የተወሰደውን ምርኮ የተዘጋውን ነገር መክፈት ነው። እኔ አምናለሁ። አሁን በምድሪቱ ላይ ብዙ ነገር ተዘግቷል። ኑሮ ተዘግቷል። ብዙ ነገር ተዘግቷል። ብዙ ነገር ተይዟል። በዚህ ጊዜ ላይ የእናንተ የተገለጣችሁ አገልጋዮች፣ የመሸሸግ ጊዜ ያበቃ አገልጋዮች፣ የእናንተ በእግዚአብሔር ፊት መቆም ያስፈልጋል። ምክንያቱም እግዚአብሔር ይሰማናል። በኢትዮጵያ ላይ ብዙ ንግዶች የሚካሄዱት በመናፍስቱ አሰራር እንደሆነ ግልጽ ነው። ልጆች ሰዎችን እስከ መሰዋት፣ ልጆቻቸውን አሳልፈው እስከ መስጠት የደረሱ ሰዎች አሉ፣ ባለሀብቶች አሉ።
የተለያየ መስዋዕት የሚያቀርቡ፣ አጋንንትን የሚያመልኩ፣ መናፍስትን የሚጠሩ፣ በመናፍስት ጠሪዎች፣ በኮከብ ቆጣሪዎች፣ በመዳፍ አንባቢዎች፣ በሞራ ገላጮች፣ በመጽሐፍ ገላጮች ምሪት የሚንቀሳቀሱ ብዙ ባለስልጣናት፣ ብዙ አገልጋዮች ያሉበት ዘመን ላይ ነው ያለነው። በጣም ያሳዝናል። በመናፍስቱ ዓለም የሚሰሩ አገልጋዮች እንዳሉ ይታወቃል። በእነዚህ አገልጋዮች መካከል እንግዲህ ጉስቁልና ነው እየሆነ ያለው። እርግጥ እነሱ በብዙ ነገር ከፍ እያሉ ነው። እነዚህ የሚያጎሳቁሉ ሰዎች ከፍ እያሉ ነው። የነዚህ ከፍታ የሚሟሸሽበት ጊዜው አሁን ነው። ምክንያቱም እግዚአብሔር እጁ ሊገለጥ ይገባል። አሁን እግዚአብሔር አምላክ ነው ያለው ሕዝብ ዝናብ ደግሞ ሲዘንብ ምን እንደሚል አስቡት። የበዓልን እውቅና መሻር ያስፈልጋል። የበዓልን እውቅና፣ የጣዖት አምልኮን እውቅና ልንሽር ነው እግዚአብሔር የሚገልጠን። በአዲስ ኪዳን ውስጥ ጣዖት የሚባለው የተገለጠም የተሰወረም አለ። መናፍስት በተለያየ መንገድ ስለሚሰራ ከእግዚአብሔር ሐሳብና ፍቃድ በላይ አድርገን የምናመልከው የምንከተለው ነገር ሁሉ ጣዖት ነው። ዛሬ ለሰዎች የዘራቸው ጉዳይ ከእግዚአብሔር ይበልጥባቸዋል። የጥቅም ጉዳይ ከእግዚአብሔር ይበልጥባቸዋል። የሆነ ጉዳይ ከእግዚአብሔር ይበልጥባቸዋል። ከእግዚአብሔር የሚበልጥብን ነገር፣ ከእግዚአብሔር አስበልጠን ያስቀመጥነው ነገር ሁሉ ጣዖት ነው። ይሄ ጣዖት ይፈርስ ዘንድ፣ እግዚአብሔር አምላክ እንደሆነ ይታወቅ ዘንድ መገለጥ ያለብን ጊዜ አሁን ነው። እግዚአብሔር ይታይ ዘንድ ቅድም እንዳነሳ ነው እግዚአብሔር ብቻውን እንደሚበልጥ፣ በኢትዮጵያ ምድር ላይ እግዚአብሔር ብቻውን እንደሚበልጥ መታየት አለበት። ቅድም አንስተናል። የበኣል አምልኮ፣ የጣዖት አምልኮ፣ ብዙ አይነት አምልኮች በኢትዮጵያ ውስጥ አሉ። በእግዚአብሔር ቤት ውስጥ መመለክ የሚቃጣቸው ሰዎች እየተነሱ አሉ። የእግዚአብሔር ጸጋ በእኛ ተገልጧል፣ የእግዚአብሔር ስራ በእኛ እየተሰራ ነው በማለት መመለክ የሚፈልጉ፣ የእግዚአብሔርን ቦታ የወሰዱ የሸፈኑ ሰዎች በእግዚአብሔር ቤት እየተበራከቱ አሉ። እነዚህ ሰዎች መዋረድ አለባቸው። እነዚህ ሰዎች ዝቅ ማለት አለባቸው። በመጥምቁ ዮሐንስ መንፈስ የተቀቡ ሰዎች መነሳት አለባቸው። ያ ማለት ምንድን ነው? እርሱ ልልቅ እኔ ግን ላንስ ያስፈልጋል እንዳለ ክብርን ሁሉ ለእግዚአብሔር እየሰጡ የሚመላለሱ ሰዎች እውቅናን። መጥምቁ ዮሐንስ እኮ ለጌታችን ለኢየሱስ ክርስቶስ የ6 ወር ታላቁ ነው። ነገር ግን በዛ አይደለም የሄደው። መጥምቁ ዮሐንስ አምላክ እንደሆነ የእግዚአብሔር በግ እንደሆነ ነው መጥምቁ ዮሐንስ የተረዳው። እንኳን እኔ ልወዳደር የጫማውን ክር ሊፈታ እኔ አልችልም አለ። ያነስኩ ነኝ አለ። እሱ ነው ዋናው አለ። እሱ ነው መላቅ የሚገባው አለ። እሱ ነው መታየት የሚገባው አለ። ወገኖቼ እግዚአብሔር የሚገልጠን፣ እግዚአብሔር ወደፊት የሚያመጣን እሱን እንድናሳይ እንጂ ራሳችንን እንድናሳይ አይደለም። ኤልያስ ዝናብ አዘነበ። ዝናብ ከዘነበ በኋላ የሚገርማችሁ እግዚአብሔርን ነው ያስቀደመው። የእግዚአብሔርም እጅ ከሱ ጋር ስለነበረ ወደፊት ይሮጥ ነበር። ወገኖቼ በአጠቃላይ ዛሬ ክፍል 3ን ስንጨርስ ነገ ክፍል 4ን እንቀጥላለን። መገንዘብ ያለብን ነገር ምንድን ነው? እግዚአብሔር የገለጠን፣ እግዚአብሔር የሚገልጠን ከኃያላን ጋር ፊት ለፊት እንድንገናኝ ነው። ከኃያላን ጋር ፊት ለፊት ተወራርደን እግዚአብሔርን እንድናሳይ ነው። የበዓልን ወይንም የጣዖት አምልኮን ከንቱነት አምላክ እንዳይደለ ከሰው አእምሮ ውስጥ አስወግደን ኢየሱስ ብቻውን ጌታ እንደሆነ ለማሳየት ነው። በጣዖት አስመላኪዎችና አምላኪዎች ላይ እርምጃ እንድንወስድ ነው። ይሄ ማለት ከንቱ እንደሆኑ እንድናሳይ ነው። የተዘጋውን ነገር እንድንከፍት ነው እግዚአብሔር የሚገልጠን። እግዚአብሔር የተዘጋውን ነገር ይከፍታል። እግዚአብሔር ብቻውን አምላክ እንደሆነ መታየት አለበት። በኢትዮጵያ ምድር አሁን ጊዜው ነው። አሁን ጊዜው ነው። ብዙ ጣዖታት አሉ በኢትዮጵያ ምድር ላይ በቤተ ክርስቲያናት ውስጥ የሚመለኩ ጣዖታት አሉ። በጣም ብዙ ጣዖታት አሉ። የሰዎች ጣዖታት አሉ። ተቀርጸው የተሰሩ ጣዖታት አሉ። ብዙ አይነት ምድሪቱን ያጎሳቆሉ ጣዖታት አሉ። እግዚአብሔርን የጋረዱ፣ የቀራንዮን ስራ የጋረዱ፣ የመስቀሉን ስራ የጋረዱ፣ የወንጌልን ኃይል የጋረዱ ብዙ ጣዖታት አሉ። ስለዚህ ወገኖቼ እነዚህን የምናፈርስበት፣ እነዚህን አፍርሰን እግዚአብሔር ብቻውን አምላክ እንደሆነ በቀራንዮ ላይ የዋለው ኢየሱስ ክርስቶስ ብቻውን ጌታ እንደሆነ፣ እሱ ብቻ አዳኝ፣ መንገድ፣ እውነት እንደሆነ የምናሳይበት ጊዜ፣ ዞር በሉ የምንልበት፣ ከፊት ለፊት የቆሙትን በመጋቢነት፣ በነቢይነት፣ በአገልግሎት ስም፣ በተለያየ ነገር ስም ክርስቶስን ጋርደው ከፊት ለፊት የቆሙትን ዞር በሉ ብለን የምናስወግድበት፣ የምንጮህበት ጊዜ ይሄ ነው። በመገለጥ ጊዜ የምናደርገው ይሄ ነው። እግዚአብሔር ይባርከን። አሁን የመገለጥ ጊዜ ነው። በኢትዮጵያ ምድር ላይ አገልጋዮች የምንሸሸግበት ጊዜ ሳይሆን ተገልጠን የእግዚአብሔርን ሐሳብ የምናገለግልበት፣ የምንጮህበት ጊዜ ነው። እግዚአብሔር ከእናንተ ጋር ይሁን። እንግዲህ ይህንን ክፍል 1፣ 2 ያመለጣችሁ በዩቲዩብ ገብታችሁ መከታተል ትችላላችሁ። ጌታ ይባርካችሁ።